አሜን ነው። ያድናል። አሜን ነው። ኃያል አምላክ አለን። አሜን ነው። በዘመናት መካከል የማይለዋወጥ፣ ሃሌሉያ፣ ጊዜ አይቶ የማይርቅ፣ አሜን ነው ወይ? ወዳጅ የሆነ ሰውን አይቶ የሆነ ጊዜ ላይ ይቀየራል። የማይቀየር ግን ሃሌሉያ ትላንትናም ዛሬም እስከ ለዘላለም ያው የሆነ ኢየሱስ ከኛ ጋር አለ። ሃሌሉያ። እስቲ ክብር እልልታ ለጌታ ሃሌሉያ። ሰይ ሃሌሉያ። ስሙ ይባረክ። እግዚአብሔር ዛሬ የሆነን ሰው ታሪክ ይቀይራል። እግዚአብሔር ዛሬ የሆነን ሰው እግዚአብሔር ወደ አሰበለት ዓላማ፣ እግዚአብሔር ወደ አሰበለት አድራሻ በጌታ በኢየሱስ ስም ይሻገራል። እስቲ እኔ እሻገራለሁ በሉ። እንደ ተናገረው በሉ። እስቲ እወርሳለሁ በሉ። እንደ ተናገረኝ እወርሰዋለሁ። በኢየሱስም ትወርሳላችሁ። ሃሌሉያ። ዛሬ ለአንዲት ነፍስ፣ ጠፍቻለሁ ብላ ለምታስብ ነፍስ፣ የሆነ መርከቧ ለተመታ ነፍስ፣ ዛሬ የሆነ በቃ በብዙ ነገሮች በብዙ ጥረቶች መርከቦቿን እያሰረች ለምትሄድ ነፍስ ዛሬ በደህና መድረስ ይሆናል። በደህና መድረስ ይሆናል። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔርን ሰምቶ ማመን ያስመልጣል። እግዚአብሔርን ሰምቶ መማረግ ማመን ያስመልጣል። እስቲ እግዚአብሔርን በሉ እስቲ ሰምቶ ማመን ያስመልጣል። ሃሌሉያ። እግዚአብሔርን መስማት አያስመልጥም። እግዚአብሔርን ሰምቶ ማመን ግን ያስመልጣል። ሃሌሉያ። ሁላችንም ሐዋርያት ሥራ ምዕራፍ 27ን እናወጣለን። ምዕራፍ 27 ከቁጥር 21 ጀምሮ፣ ከ21 ጀምሮ በጌታ በኢየሱስ ስም አነባለሁ። ሰዎቹ እህል ሳይቀምሱ ብዙ ቀን ከቆዩ በኋላ ጳውሎስ በመካከላቸው ቆሞ እንዲህ አለ። እናንተ ሰዎች ሆይ የነገርኳችሁን ሰምታችሁ ቢሆን ኖሮ ከቀርጤስ ባልተነሳችሁና የጉዳት ጥፋት ባልደረሰባችሁ ነበር። አሁንም ቢሆን አይዟችሁ፣ መርከቧ እንጂ ከእናንተ አንዲት ነፍስ እንኳን አትጠፋምና። በትላንትናዋ ሌሊት የእርሱ የሆኑትና የማመልከው እግዚአብሔር የላከው መልአክ በአጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል፣ ከአንተ ጋር የሚጓዙትን ሰዎች ሕይወት እግዚአብሔር አትርፎልሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እርሱ እንደነገረኝ እንደዚያው እንደሚሆን በእግዚአብሔር አምናለሁና። ይሁን እንጂ ወደ አንዲት ደሴት በነፋስ ተወስደን እዚያ መጣላችን አይቀርም። ኢየሱስ ጌታ ነው። አሁን ደግሞ ቁጥርን 44ን አነብላችኋለሁ። የተቀሩት ደግሞ በሳንቃዎች ወይም በመርከብ ስብርባሪ የተንጠላጠሉ እንዲወጡ አዘዘ። በዚያም መንገድ ሁሉም በደህና ወደ ምድር ደረሱ። ሃሌሉያ! ኢየሱስ ጌታ ነው። ሐዋርያት ስራን የጻፈው ሉቃስ እንደሆነ ይናገራል። ለቴዎፍሎስ እንደጻፈለት ምዕራፍ 1 እንመለከታለን። ነገር ግን እዚህ ጋር የምንመለከተው የጳውሎስን ሕይወት ነው፣ ወይም ደግሞ የጳውሎስን ጉዞ ነው የምንመለከተው። ጳውሎስን እግዚአብሔር በሐዋርያት ሥራ ምዕራፍ 23 ቁጥር 11 ላይ በኢየሩሳሌም ጳውሎስ ምስክር ሆነ ለእግዚአብሔር፣ ለክርስቶስ ኢየሱስ መመስከር ጀመረና ምስክር ሆነለት። ከዛ በኋላ እግዚአብሔር አንድ ነገር አለው። እሱም እንዲህ አለው 11 ላይ፣ በሚቀጥለውም ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ አይዞ፣ በኢየሩሳሌም እንደመሰከርክልኝ በሮምም ደግሞ ልትመሰክርልኝ ይገባል አለው። ኢየሱስ ጌታ ነው። እዚህ ክፍል ላይ ስንመለከት ጳውሎስ በኢየሩሳሌም በእስር በመሆን በነ አግሪጳ ፊት፣ በነ ፊስጦስ ፊት፣ በነ ፊልክስ ፊት እግዚአብሔር እሱ ክርስቶስ ኢየሱስን እንደላከውና ለሁላችንም አዳኝ ቤዛ እንደሆነ መሰከረላቸው። በኢየሩሳሌም በሚመሰክርላቸው ጊዜ ብዙ ሰዎች አመኑ። ከዛ በኋላ ተሰባስበው ጳውሎስን ያዙትና ወደ እስር ቤት ከተቱት። ከዛ በኋላ ያለምንም ክስ እሱ እንዲወገር እንዲሞት ፍላጎታቸው ነበር የአይሁድ አለቆች። ነገር ግን እግዚአብሔር ሐሳብ በሱ ላይ ስለነበረው እንዲህ አለው። ጌታ በአጠገቡ ቆመና እንዲህ አለው፣ በኢየሩሳሌም ምስክር እንደሆንክልኝ ሁሉ አሁን ደግሞ በሮም ሄደህ ምን ትሆንልኛለህ? ትመሰክርልኛለህ። በዛን ጊዜ ውስጥ ጳውሎስ ይህንን ሐሳብ ይዟል። ይህንን እቅድ በውስጡ አለ። ከዛ በኋላ በብዙ እስር ቤቶች አለፈ። አንድ ጉዞ ማድረግ ጀመረ። እሱንም ምዕራፍ 27ን ጀምረን ስናይ በጣሊያን ከተማ ወዳለችው ወደ ሮም ጉዞ ተጀመረ። በዛ ጉዞ በሚጀመርበት ጊዜ ጉዞ የሚደረገው በመርከብ ነበር። ሃሌሉያ፣ በመርከብ ነበር። ስለዚህ እዚህ ጋር መጥቶ 21 ላይ ሰዎቹ እህልን ሳይቀምሱ ብዙ ቀን ስለቆዩ ጳውሎስ በመካከላቸው ቆሞ እንዲህ አላቸው፣ እኔ የነገርኳችሁን ነገር ሰምታችሁ ቢሆን ኖሮ ባልተነሳችሁ ነበር አለ። ምክንያቱም 27 ላይ ስትመለከቱት እግዚአብሔር ለጳውሎስ ይናገረው ነበር። ጳውሎስ የሚሰማ ሰው ነበር የእግዚአብሔርን ቃል። የእግዚአብሔርን ቃል ሰምቶ እንዲህ አላቸው፣ ለመርከቡ ነጂ፣ ለመርከቡ ባለቤትና በዛ ለነበሩት እስረኞች 276 ለሚያክሉ እስረኞች እንዲህ አላቸው፣ ከዚህ አንነሳ፣ ከዚህ ብንነሳ በብዙ ጥፋት እንደሚሆን አያለሁ አላቸው። ነገር ግን እነሱ አልሰሙም። እንዲህ ሆነ። በአንዲት ደሴት ላይ ተቀምጦ በነበሩበት ጊዜ እንዲህ ሆነ፣ የደቡብ ንፋስ ተነሳ። ይሄ የደቡብ ንፋስ ቀላል ንፋስ ነበረ። ይሄ የደቡብ ንፋስ በሚነሳበት ጊዜ መቶ አለቃው የመርከቡ ባለቤትና የመርከቡ ነጂ እንዲህ ብሎ ተስማሙ። አሁን ለኛ ጉዞ አመቺ ነው፣ ስለዚህ መሄድ እንችላለን ብለው ተስማሙ። ጳውሎስ ግን እንዲህ አላቸው፣ ከጌታ ዘንድ የሰማሁት ነገር አለ፣ አንንቀሳቀስ አለ። ነገር ግን መቶ አለቃው የመርከቡ ባለቤትና የመርከቡ ሹፌር ግን እንንቀሳቀስ ብለው አወጁ። በዚያም በሄዱ ጊዜ ድንገት ይላል፣ ድንገት ባላሰቡ ሰዓት ይሄ የአውራቂስ ነፋስ የሚባል ወይም ደግሞ የሰሜን ምስራቅ የሚባል ነፋስ ነፈሰባቸው። በድንገት ያሰቡት መልካም ጉዞ ነው ብለው ነበረ መቶ አለቃው። ነገር ግን ድንገት አውሎ ነፋስ ተነሳባቸው። ይህ አውሎ ነፋስ ከባድ ስለነበረ በብዙ አደጋ መመታት ጀመሩ። የደረሰባቸውን አደጋዎች ልንገራችሁ። በዚህ በ27 ላይ በዝርዝር ስንመለከት ሰሜናዊ ምስራቅ የሚሉት ኃይለኛ አውሎ ነፋስ ከደሴቲቱ ተነስቶ ቁልቁል መጣባቸው። ያላሰቡት ነገር፣ ያልገመቱት ነገር፣ በእቅዳቸው ውስጥ የሌለ፣ እቅዳቸውን ሲመለከቱ እቅዳቸው መልካም ነው፣ ተጓዝ፣ ሂድ፣ ይሆንላል፣ ይሳካላል የሚል ነበር። ነገር ግን ሲመለከቱት አሁን ሰሜናዊ ምስራቅ ተነሳ፣ ከባድ የሆነ አውሎ ነፋስ ተነሳ። ስለዚህ አውሎ ነፋሱ መጥቶ መታቸው ይላል። መርከቢቷን መታት። ከዛ በኋላ መርከቢቷን መቆጣጠር እስከማይችሉ ድረስ፣ መርከቢቷን መቆጣጠር እስከማይችሉ ድረስ ሆነባቸው። ከዛ በኋላ መርከበኛውም የመርከቡን ባለቤት መቶ አለቃውም ምንም ማድረግ አልቻሉም። የመርከቡ ሹፌር የመርከቡን መሪ መቆጣጠር እንኳን አልቻለም። መቅዘፊያውን እንኳን በትክክል መቆጣጠር አልቻለም። ስለዚህ ለቀቅነው። ከዛ በኋላ በዚህ አውሎ ነፋስ ተነዳን ይላል። ያለ ፍላጎታቸው፣ ያለ ሀሳባቸው፣ ያለ እቅዳቸው በዚህ አውሎ ነፋስ መነዳት ጀመሩ። በዚህ አውሎ ነፋስ መገፋት ጀመሩ። ቢገፉ ብቻ ጥሩ ነበር። በጣም መርከቡ ኃያል ከመሆኑ የተነሳ፣ አውሎ ነፋሱ በጣም ኃያል ከመሆኑ የተነሳ መርከቢቷን መታት። ሲመታት መርከቢቷ እንዳትፈራርስ ብለው ገመድ አመጡና መርከቢቷን በገመድ ማሰር ጀመሩ። አስቡት፣ በዛ አውሎ ነፋስ ላይ፣ በዛ ጠንካራ ማዕበል ላይ፣ በዛ ባህር ላይ መርከቢቷን በምን በገመድ ማሰር ጀመሩ። ከአቅማቸው በላይ የሆነ ነበር። ያ ብቻ አልነበረም። እነሱ ወደሚፈልጉት ነገር አይደለም እየሄዱ፣ በዘፈቀደ መነዳት ጀመሩ። በዘፈቀደ መሄድ ጀመሩ። ሀሳባቸውን ሳይሆን የሚከተሉት፣ በውስጣቸው ያለውን እቅድ ሳይሆን የሚከተሉት፣ እንዳሰበው አውሎ ነፋሱ፣ እንደፈቀደው አውሎ ነፋሱ መምራት ጀመሩ። ምሪትን አቆሙ። መመራት በራሳቸው አቆሙ። የሚመራቸው ችግሩ ሆነ፣ የሚመራቸው አውሎ ነፋሱ ሆነ፣ የሚመራቸው ወጀብ ሆነ። ያ ብቻ ቢሆን ጥሩ ነው። ከፍተኛ እንግልት ደረሰብን ይላል ቁጥር 18 እና 19። ከዛ በኋላ በመርከቢቷ የነበረውን ጭነት ሁሉ እያወጡ ወደ ባህር መጣል ጀመሩ። ወደ ባህር መጣል ጀመሩ። ያላቸውን ንብረት፣ ያላቸውን ጥሪት፣ ያከማቹትን ሮም ደርሰን እናስቀምጠዋለን፣ ይሄ ለቤተሰብ ይሆናል፣ ይሄ ለዘመዳችን ይሆናል ብለው ያስቀመጡት ሀብታቸውን ሁሉ እያወጡ መጣል ጀመሩ። እያወጡ መጣል ጀመሩ። ምክንያቱም ማዕበሏን መርከቢቷን ቀዝፈው ሊያስኬዱ የሚችልበት አቅም ስላልነበራቸው እያወጡ መጣል ጀመሩ። እያወጡ መጣል ጀመሩ። አሁንም አልቀረም፣ ነፋሱ በረታባቸው። ቁጥር 20 ላይ እንዲህ ይላል፣ ብዙ ቀን ፀሐይንም ከዋክብትንም ማየት ስላልተቻለን ነፋስ ስለበረታብን ለመትረፍ የነበረን ተስፋ ሁሉ ተሟጠጠ። ለመትረፍ የነበራቸው ተስፋ፣ ለመዳን የነበራቸው ተስፋ፣ መርከቢቷን ለማሻገርና እነሱም ለመሻገር የነበራቸው ተስፋ፣ የነበራቸው ጉጉት ሁሉ ተሟጠጠ፣ አለቀ። በዛም ባለቀበት ጊዜ ላይ ነው የእግዚአብሔር መልአክ መጣ ይላል። ሃሌሉያ። አቅም ባጡበት፣ ተስፋ በቆረጡበት ነገር፣ መሪውን በጣሉበት ነገር ከእንግዲህ በኋላ እነሱ ሳይሆን የሚመሩት ችግሩ ሆነ የሚመራቸው፣ ጭንቀት ሆነ የሚመራቸው፣ ተስፋ መቁረጡ ሆነ የሚመራቸው። በዚያን ጊዜ እናንተ ሰዎች አላቸው፣ ስሙኝ አላቸው። እስካሁንም ሰምታችሁኝ ቢሆን ኖሮ የሁሉ ጥፋት ባልደረሰ ነበር አላቸው። ከበሉ 14 ቀን ሆኗቸዋል። ምግብ ከቀመሱ ባፋቸው 14 ቀን። እንዲህ አላቸው ጳውሎስ፣ ሰምታችሁኝ ቢሆን ባልተነሳችሁ ነበር አለ። ነገር ግን አሁን ስሙኝ አላቸው፣ የእግዚአብሔር መልአክ በአጠገቤ ቆሞ እንዲህ አለኛል፣ አበረታኛል። በአጠገቤ ቆሞ አነቃኝ አለ። እንዲህም ተናገረኝ የጌታ መልአክ አለ፣ እነሆ ወዳሰብኩላችሁ መንገድ ትደርሳላችሁ። ተስፋ ቆርጣችሁም ቢሆን፣ መርከቢቷ ተመታም ቢሆን፣ ካቅማችሁ በላይ ሆኖ በተለያየ ነገር መርከቢቷን አስራችሁም ቢሆን፣ ነገር ግን እኔ ወዳሰብኩት ዓላማ ትደርሳላችሁ። እንጠፋለን፣ እንሞታለን የሚል አዋጅ ነበራቸው። በቃ ያበቃልናል፣ እዚህ ጋር የሞት ወሬ ይወራል ብለው ሲያስቡ ከእናንተ አንዲቷም ነፍስ እንኳን አትጠፋም አላቸው። ሃሌሉያ! የጌታ መልአክ መጣና ከእናንተ ምን አንዲቷም ነፍስ አትጠፋም። ጳውሎስ አለው፣ እሱም ፈርቶ ነበር። አትፍራ አለው። ሃሌሉያ! አትፍራ፣ የተነሳ ወጀብ አያጠፋም አለው። እውነት ነው፣ ከባድ ነው። ኢኮኖሚያቸው ወድቋል። ምክንያቱም ያላቸውን ነገር ሁሉ ምን ብለዋል? ወደ ባህሩ ጥለውታል። ኢኮኖሚያቸው ተመቷል። ሞራላዊ አቅማቸውን ስታዩት ተስፋ ቆርጠዋል። የሰው ልጅ የመኖር ትርጉም ትልቁ ተስፋ ነው። ሰው ተስፋ ሲያደርግ ነው የሚኖረው። ተስፋ ከሌለ ምንም የለም። ተስፋ ነው የሰው ልጅ ትልቁ ሀብቱ። ነገር ግን ተስፋቸው ተሟጦ አልቆ እንሞታለን የሚል ሀሳብ ነበረ። ነገር ግን እንዲህ አላቸው፣ ከእናንተ አንዲት እንኳን ነፍስ አትጠፋም። በትላንትናዋ ሌሊት የእርሱ የሆንኩለት የማመልከው እግዚአብሔር የላከው መልአክ በአጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባል። ካንተ ጋር የሚጓዙትን ሰዎች ሕይወት እግዚአብሔር አትርፎልሃል አለኝ። መጣ የእግዚአብሔር መልአክ እንዲህ አለው፣ አይዞ አትፍራ፣ በቄሳር ፊት ትቆማለህ ብያለሁ። 23:11 ላይ እንዳነበብኩላችሁ በኢየሩሳሌም እንደመሰከርክልኝ በሮም ትመሰክርልኛለህ ብያለሁ፣ ነግሬሃለሁ። እኔ የተናገርኩት ቃል ደግሞ ይፈጸማል አለ። ስለዚህ አትፍራ፣ አይዞ፣ እንኳን አንተ አይደለም ከአንተ ጋር ያሉት ሁሉ ይተርፋሉ አለ። እንኳን አንተ አይደለም ከአንተ ጋር በዙሪያ ያሉት ሁሉ 276ቱ ምን ይላሉ? ይተርፋሉ። ለምን ብትል እኔ ተናግሬያለሁ፣ አንተ በሮም ምን ትልልኛለህ? ትቆምልኛለህ ብያለሁ። ኢየሱስ ጌታ ነው። አትፍራ በሉት እስቲ፣ አጠገባችሁ ያለው አይዞ በሉት እስቲ፣ አትፍራ በሉት። ሃሌሉያ። የጌታ መልአክ መጣ፣ በአጠገባቸው ቆመ። አይዞ አትፍራ፣ እርሱ እንደነገረኝ እንደዛ እንደሚሆን እንዲህ አለ። ስለዚህ እናንተ ሰዎች አይዟችሁ፣ እርሱ እንደነገረኝ እንደዚህ እንደሚሆን በእግዚአብሔር አምናለሁ። ማን እንደተናገረኝ? እሱ እግዚአብሔር እንደተናገረኝ እንደዚያው እንደሚሆን ምን አደርጋለሁ? አምናለሁ። ሃሌሉያ። የእግዚአብሔርን ቃል የሚሰሙ ሰዎች መስማት ብቻ አይደለም፣ የሚያምኑ ሰዎች እግዚአብሔር የተናገረው ነገር ይወርሳቸዋል። ደቀ መዛሙርቱ እንዲህ አላቸው፣ ኑ ወደ ማዶ ምን እንበል እንሻገር አላቸው። ወደ ምን እንሻገር? እስቲ ወደ ማዶ በሉ። ወደ ማዶ እንሻገር አላቸው። እሺ አሉ። ጀልባዋን አዘጋጁ። ከዛስ መሃል በደረሱ ጊዜ ግን አውሎ ንፋስ ተነሳ፣ ወጀብ ተነሳ፣ ፈሩ ሁሉም። ውሃው ወደ መርከቢቷ መግባት ጀመረ። ከአቅማቸው በላይ ሆነ። ሊሰጥሙ ደረሱ። ጌታ ሆይ ጌታ ሆይ ስንጠፋ አይገደመነ፣ ስንሞት አይገደመነ። ኢየሱስ ተኝቷል። ጌታ ሆይ ጌታ ሆይ ስንጠፋ አይገደመን አለ። ቀሰቀሱ። ኢየሱስ ተነሳና ማዕበሉንም ጸጥ አረገው፣ ወጀቡንም ጸጥ አረገው። እናንተ እምነታችሁ ለምን ጠፋ አላችሁ? እኔ የተናገርኩት ያ ቃል እኮ ይፈጸማል አላቸው። እስቲ የጌታ ቃል ይፈጸማል በሉ አንዴ። በህይወት እግዚአብሔር የተናገረው ነገር አለ። በህይወትሽ እግዚአብሔር የተናገረው ነገር አለ። እውነት ነው። ማዕበል ተነስቶብሻል፣ ወጀብ ተነስቶብሃል። እግዚአብሔር የተናገረውን ይፈጸማል። እምነት ያለው ሰው እዚህ ውስጥ እግዚአብሔር የተናገረውን ቃል የሰማ ሰው፣ እግዚአብሔር ትወርሳለህ ያለ ሰው፣ እግዚአብሔር ወደ ክብር አሻግርሃለሁ ያለች ሴት እግዚአብሔር እንደ ቃሉ ያሻግራችኋል። ሰምቻለሁ አለ። የሰማሁትንም ቃል ምን አደርጋለሁ? አምናለሁ።
ሃሌሉያ። የሰማሁትን ቃል ምን አደርጋለሁ? አምናለሁ። ኢየሱስ ጌታ ነው። የእርሱ የሆንኩለት ጌታ። ሃሌሉያ። ዛሬ በአንዳንዶች ላይ የእግዚአብሔር መልአክ ይመጣል። በአንዳንድ ሰዎች ጉዳይ ላይ የእግዚአብሔር መልአክ ይመጣል። ስሜቴን አይደለም የማወራችሁ፣ እግዚአብሔር ተናግሮኝ ነው የመጣሁት። እግዚአብሔር ቃልን ሰጥቶኝ ነው የመጣሁት። እግዚአብሔር መልአኩን በእናንተ ቤት ውስጥ ይልካል። ጴጥሮስ እንዲህ ሆነ፣ አልቻለም። በእስር ቤት ውስጥ ገብቷል። በአጠገቦቹ ሁለት መልአክ አሉ፣ ሁለት ጠባቂዎች አሉ። ሁለት ጠባቂ ብቻ አይደለም፣ እጁና እግሮቹ ደግሞ ታስረዋል። እጅና እግሮቹ ታስረዋል። የእግዚአብሔር መልአክ ግን መጣ። ወደዛ እስር ቤት የእግዚአብሔር መልአክ መጣ። ይኸው የእግዚአብሔር አብሮነት ሲገለጥ ማለት ነው ወዳላችሁበት ቦታ ነው የሚመጣው። ወደ ችግራችሁ ነው የሚመጣው። ወደ ታሰራችሁበት ነገር ነው የሚመጣው እንጂ እናንተ የሆነ ከፍታ ላይ እስክትወጡ አይደለም መልአኩ የሚጠብቃችሁ። ወደ ችግራችሁ፣ ወደ ታሰራችሁበት ነገር እግዚአብሔር ይመጣል። መጣ ይላል። መታ መታ አረገኝ ይላል። የጌታ መልአክ መጣና ነካ ነካ አረገኝ ይላል። አነቃው ይላል ጴጥሮስ። ዛሬ በጌታ በኢየሱስ ስም በችግራችሁ ውስጥ ናችሁ ያላችሁ እግዚአብሔር በጌታ በኢየሱስ ስም ያንቃችሁ። እግዚአብሔር መታ መታ ያርጋችሁ። አነቃኝ አለ የጌታ መልአክ መጥቶ አነቃኝ አነቃኝ አለ የእግዚአብሔር መልአክ መጣና ከዛ በኋላ የእጆቼን ሰንሰለት ምን አደረገ? ፈታ። ጠባቂዎቹ አሉ፣ ከችግሩ እንዳይወጣ ከመከራው እንዳይወጣ የሚያወሩት በሽታዎች አሉ፣ ችግሮች አሉ፣ አቅም ማጣት አለ፣ የሚናገረው ወሬ አለ። እሱ እያለ የጌታ መልአክ መጣና አነቃው። ጴጥሮስ ተነሳ አለው። ሃሌሉያ። ዛሬ በጌታ በኢየሱስ ክርስቶስ ስም የታሰርክበትን እስራት የሚፈታ የእግዚአብሔር የመላእክት አገልግሎት በሕይወት ይሆናል። እግዚአብሔር ያነቃሃል። አነቃኝ አለ በጌታ በኢየሱስ ስም። ነካ ነካ አረገኝ፣ አነቃኝ አለ። በፊት ለፊቴ የተዘጋ በር ነበር አለ። እርሱ በር አውቆ ተከፈተ አለ። ምክንያቱም ቃል አለበት ጴጥሮስ ላይ። ሃሌሉያ። ሐሳብ አለበት ጴጥሮስ ላይ። የእግዚአብሔር አጀንዳ አለበት ጴጥሮስ ላይ። የእግዚአብሔር ሐሳብ አለበት፣ ትወጣለህ። የእግዚአብሔር ሐሳብ አለበት፣ ትደርሳለህ። ብዙዎች ተሰብስበው አንተን እንድትበላ እንድትጠፋ ቢጥሉህም፣ ሃሌሉያ። ዳንኤል እኮ እንዲህ ነው የሆነው። በመጸለዩ ምክንያት ወደ እግዚአብሔር በመጠጋቱ ምክንያት አነሱትና በአንበሶች ጉድጓድ ውስጥ ከተቱት። አልቻለም። ንጉሱ ተጨነቀ። ሄደና ዳንኤል ዳንኤል አለ ሲለው ምን አለ ዳንኤል? አዎ ንጉሥ ሆይ ሺህ ዓመት ንገስ። እኔ የማመልከው አምላክ፣ እኔ የማመልከው አምላክ፣ እኔ የማመልከው አምላክ አለ መልአኩን ልኮ አለ የምኖቹን የአንበሶችን አፍ ዘጋ። ዛሬ በኢየሱስ ስም ይዘጋል። ሊበላ የወጣው በኢየሱስ ስም አፉ ይዘጋል፣ ይዘጋል። በጌታ በኢየሱስ ስም አትበላም። እስቲ እኔ አልበላም በሉ እስቲ፣ እኔ አልበላም በሉ እስቲ። ሃሌሉያ። አትበላም። ሊበላ የወጣው አፉ ይዘጋል። ምንም የተራበ ቢመስል አንበሳው ዳንኤልን አልነካውም። ጳውሎስ ሃሌሉያ በዛ መርከብ ውስጥ ሆኖ ሊያጠፋው የሚችል የአውሎ ነፋስ የአውራቂስ ኃይል ነበር። ነገር ግን እግዚአብሔር አስመለጠው። እስቲ ያስመልጠኛል በሉ እስቲ። ሃሌሉያ። አይዟችሁ አትጠፉም። እግዚአብሔር የተናገረው ቃል አለ። አይዟችሁ ይህንን ቃል እመኑ። እግዚአብሔር በሕይወታችሁ ድልን ያደርጋል። አንድ መቶ አለቃ ሰው ነበር። ይህን ተናግሬ እንጸልያለን። አንድ መቶ አለቃ ሰው ነበር። ይህም መቶ አለቃው አገልጋዩ በጣም ታመመበት። መታመም ብቻ አይደለም፣ ሊሞት ደረሰ። ሊሞት በደረሰ ጊዜ ኢየሱስ የሚባል የሚፈውስ እንዳለ ሰምቷል። የአይሁድ ሽማግሌዎችን ላከና እባካችሁ ኢየሱስን እንዲመጣ ወደ እኔ ቤት አድርጉልኝ አለ። የአይሁድ ሽማግሌዎች ሄዱና ወደ ኢየሱስ ጌታ ሆይ አሉ፣ ወደዛ ቤትማ ልትሄድ ይገባል አሉት። ለምን ሲላቸው ለእኛ እኮ በምኩራብ እኮ ብዙ ምኩራቦችን የሰራልን ሰው መቶ አለቃ በጣም የሚገርም ሰው ነው አሉት። እሺ ያለ ኢየሱስም ልመናቸውን ሰምቶ በመንገድ ላይ ሲሄድ እንዲህ ያለ መቶ አለቃ አገኘና no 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 ጌታ ሆይ አንተ እኮ ወደ እኔ ቤት ምን ልትል አይገባህም፣ ልትገባ አይገባህም አለ። እኔ ብዙ አገልጋዮች አሉኝ አለ። አንዱ ና ብለው ይመጣል፣ ሂድ ብለው ይሄዳል። ጌታ ሆይ አንተ ብቻ ቃል ተናገር ልጄ ይፈወሳል አለ። እምነቱ ገረመው። እንደ እምነት ይሁንልህ አለው። ያን ጊዜ ከእግዚአብሔር አፍ የወጣው ቃል ሰውየው ላይ ሄዶ ፈወሰው። ዛሬ በጌታ በኢየሱስ ክርስቶስ የቃል የወጣባችሁ ነገር ዛሬ ይፍጠንላችሁ፣ በኢየሱስ ስም ይፍጠንላችሁ። ሃሌሉያ። ዛሬ ወደ መልካሙ ስፍራ ትደርሳለህ። ወደ አሰበልህ መንገድ ትደርሳለህ። እስቲ እደርሳለሁ በሉ። በሽታን አሸንፋችሁ ትደርሳላችሁ። እስራቱን እግዚአብሔር በጥሶ ትደርሳላችሁ። እደርሳለሁ በሉ እስቲ አንዴ። ዣጋታላባያስ እደርሳለሁ። ለመንፈስ ነው እየተናገርኩ ያለሁት። ውስጥ ላለው የእግዚአብሔር አቅም ነው እየተናገርኩ ያለሁት። ትደርሳለህ በጌታ በኢየሱስ ስም። አትቀርም። በሽታ አያስቀርም። ትደርሳለህ። አውሎ ነፋሱ አይዝም። ትደርሳለህ። Economic ቢመታ ትደርሳለህ። እግዚአብሔር ኢኮኖሚን አይቶ አልተናገረም። እግዚአብሔር እቅድህን አይቶ አልተናገረም። እግዚአብሔር እቅድህን ሐሳብን አይቶ ወደ አንተ አልመጣም። እግዚአብሔር ኢኮኖሚ ባይኖር፣ አንዳንድ ሰው በብዙ ችግር ምክንያት ያለውን ዕቃ ሁሉ ሸጧል። አንዳንድ ሰው ያለውን አቅም ሁሉ አሟጦ ጨርሷል። ከእንግዲህ በኋላ ተስፋ የለኝም የምትሉ፣ ከእንግዲህ በኋላ ያለኝን ሁሉ ሸጬ ጨርሻለሁ፣ ያለኝን ሁሉ አውጥቻለሁ፣ አሁን አቅሜ ተሟጧል፣ አቅሜ ጨርሷል፣ እግዚአብሔር ወዳለልኝ አልደርስም የምትይ ነፍስ እግዚአብሔር ወደ መልካሙ ስፍራ ያደርስሻል። እግዚአብሔር ወደ መልካሙ ስፍራ ያደርሳል። ኢኮኖሚ ተመቶ ቢሆን ከመርከቡ ላይ ያላቸውን ዕቃ ነው እያነሱ ይጣሉ። ተርበሽ ብትሆኚ 14 ቀን የተራበ ሊኖር ይችላል። እዚህ ውስጥ ብዙ የምግብ እጦት ያለበት ሰው ሊኖር ይችል ይሆናል። እግዚአብሔር እንዲህ ይልሻል፣ ወደ መልካሙ ስፍራ ትደርሻለሽ። እግዚአብሔር የራብሽን ቀን ይቆርጠዋል ዛሬ። የችግርሽን ቀን ይቆርጠዋል ዛሬ። ወደ መልካሙ ስፍራ ደረሱ ይላል 44 ላይ። ወደዛ ስፍራ ደረሱ። ከደረሱ በኋላ እነዛ አካባቢ ሰዎች በመልካም መስተንግዶ ተቀበሏቸው፣ ምግብ አበሏቸው፣ አጠጧቸው፣ አለበሷቸው። በዚያን ጊዜ አሁንም የጳውሎስ ፈተና አላለቀም። እሳት እየሞቀ እያለ የእፉኝ እባብ መጣችና ምን አደረገችው ይላል? ነደፈችው ይላል። በነደፈችው ጊዜ ካሁን ካሁን አብጦ ይሞታል፣ ካሁን ካሁን ይሞታል። በቃ አለቀለት ይሄ ሰው። በስመ አብ፣ ምን አይነት የተረገመ ሰው ነው አሉ። ምን ማን ቢረግመው ነው እንደዚህ? እግዚአብሔር እንዲኖር አልፈቀደለትም። እግዚአብሔር እንዲቀጥል አልፈቀደለትም። እግዚአብሔር ይሄ ሰውዬ በሕይወት እንዲኖር አልፈቀደለትም አሉ። ነገር ግን ጳውሎስ እፉኝትን አራገፋት ይላል። አራገፋት። የነከሰችውን የነደፈችውን በእምነት አራገፋት፣ ወደ እሳቱ ጣላት። እፉኝት የሚባለው መርዛማ ነች። በአንዴ ከነከሰ በትንሽ ደቂቃ ውስጥ ነው የሚገለው። ነገር ግን እፉኝቷን አራገፈና ወደ እሳቷ፣ እሱ ግን መመላለስ ጀመረ። አረ ይሄ ሰውዬ ይሞታል፣ ሊያብጥ ነው። አረ ይሄ ሰውዬ ሊሞት ነው፣ ያብጣል እኮ በቃ ይሄ ሰውዬ ከተነከሰ በኋላ ይቀላል። ይህ ምን ይሆናል? ይሞታል። ቃል ያለው አይሞትም። ኪዳን ያለው አይሞትም። ቃል አለኝ አልሞትም በሉ እስቲ። ቃሉ እስኪፈጸም በሉ፣ አልሞትም በሉ። እፉኝቱ በሉ አይገለኝም በሉ እስቲ። Yes፣ ካሁን ካሁን ሞትሽን ለሚጠብቅ፣ ሃሌሉያ፣ ሰማኝ። ካሁን ካሁን ሞትህን ለሚጠብቅ፣ ካሁን ካሁን ከችግር ብዛት የተነሳ ከአቅሟ በላይ ከሆነ፣ ከአቅሙ በላይ ከሆነ፣ ከዚህ በላይ አይንቀሳቀስም፣ ከዚህ በላይ አይነቃነቅም ለሚሉ ትሄዳለህ። ይኸውላችሁ በእግዚአብሔር መንፈስ ሆኜ ነው የምነግራችሁ። ትነቃነቃላችሁ ብቻ ሳይሆን ትሄዳላችሁ። እስቲ እሄዳለሁ በሉ እስቲ። Yes፣ እቺ መርከቢቷ የሆነ ጊዜ ሄደችን አሸዋ ውስጥ ተቀረቀረች። መነቃነቅ አቃታት። አሸዋ ውስጥ ገባች መርከቢቷ። አሸዋ ውስጥ ስትገባ መነቃነቅ አልቻለችም። ከኋላ መጣና አውሎ ነፋሱ ይመታታል። መርከቢቷ ፍርክስክስ ከኋላ ይመታታል። በኢየሱስ ክርስቶስ ስም እግዚአብሔር መንፈስ እንዲህ ይላል፣ በሕይወታችሁ ውስጥ ከፊት ለፊታችሁ ተቀርቅሮ ያስቸገራችሁ፣ ከኋላ እየመታችሁ ያስቸገራችሁ ነገር ቢኖር እግዚአብሔር ያሻግራችኋል፣ ያሻግራችኋል። መች እግዚአብሔር መርከቡን አየ? መች እግዚአብሔር የደቡቡን ንፋስ አየ? ሲጠራ መቼ አየ? ሁኔታህን መቼ አየ? አቅምህን መቼ አየ? አይቷል ወይ አቅምህን? ሲጠራ አይቷል ወይ ጉልበትህን? አላየም። እግዚአብሔር በሁኔታዎች አይለካም። እስቲ የኔ አምላክ በሁኔታ አይለካም በሉ እስቲ።
የበሽታ ጉልበት ተሰበረ። የበሽታ ጉልበት ተሰበረ። የበሽታ ጉልበት ተሰበረ። የበሽታ ጉልበት ተሰበረ። እንዳትሄድ ያደረገ ዛሬ ተሰበረ። በጌታ በኢየሱስ ክርስቶስ ስም እናገራለሁ፣ እናገራለሁ እንደ እግዚአብሔር ሰው በጌታ በኢየሱስ ስም የያዛችሁ ሰንሰለት ወደቀ፣ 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 ወደቀ በኢየሱስ ስም። እስቲ አይዘኝም በሉ አንዴ፣ አልያዝም በሉ። ስም ቆመን እንጸልያለን። ሃሌሉያ። ዜፕራታ ጃጋንታ ላባራ ላባያጃ ላባራ ላባስ እንጸልያለን። ሃሌሉያ ሃሌሉያ። አልፋለሁ፣ እግዚአብሔር ወዳለኝ እደርሳለሁ። እምነት ወደ ውስጣችሁ ይግባ። ዛአቶ ላያ ጃጋንታ ብራዳ ላቦስ ጂአቶ ላቫንታ ብራዳ ላላ ያሳቫ ጂቴ ብራዳ ላ ሴቬንቴ ብራ። Bubbeen yoo ka'e qilleensi jabaan nu sodaachisu, ololli diinaa jechi alaga garaa nu raasu, nu wajjin jira hundumaa gochuuf ni danda'u. Hin sodaatinaa, akeekni diinaa nurratti hin ta'u. Akeekni diinaa nurratti hin ta'u. Akeekni diinaa nurratti hin ta'u. Bubbeen yoo ka'e qilleensi jabaa nu sodaachisu, eeyye, ololli diinaa jechi alaga garaa nu raasu, nu wajjin jira hundumaa gochuuf inni danda'u. Hin sodaatinaa, akeekni diinaa Zidadalabaya, akeekni diinaa nurratti hin ta'u. Akeekni diinaa nurratti hin ta'u. Akeekni diinaa nurratti hin ta'u. Akeekni diinaa. Bubbeen yoo ka'e qilleensi jabaa ololli jechi alagaa garaa nu raasu, nu wajjin jira hundumaa gochuuf ni danda'u. Hin sodaatinaa, akeekni diinaa nurratti hin ta'u. Akeekni diinaa, akeekni diinaa nurratti hin ta'u. ዜራራባያ ዣላቫታራላባስ። ማዕበሉ አያገኝሽም፣ ወጀቡ አያገኝሽም። እግዚአብሔር ያስመልጥሻል። ድል አስለምዶኛል ጠላትን ማሸነፍ፣ ረግጬ አልፋለሁ ሺህ ጦሩ ቢሰለፍ፣ ኢየሱስ ነው ጉልበቴ ስልጣንን የሰጠኝ አሸናፊው ጌታ አሸናፊ ያሬ። ዘመን መጣ መጣ የዜማ ወራት ኢየሱስ ቢከብር።
Jira jiraatan ameen. Mee ameen jaa. Har'a jira gooftaan ameen. Inni markaba nama Yesuusaa jira ameen jee. Haleluuyaa. Jira Yesuus ameen. Wohoo Yesuuse. Bubbee yoo ka'e qilleensi hamaa nu sodaachisu. Ololli diinaa jechi alagaa garaa nu raasu. Hin sodaatina hundumaa gochuu inni danda'u. Yesuus Kiristoos bara baraan jiraata.
Wangeela fi madirakii Waaqayyoo irra dhaabbadheen isinii kakadha. Mana koo dadhabee galee ciisee otoo hin jiru Waaqayyo sagalee amma namni kun lallabu. Gaafa sagalee kana naa kennu nama tokko duukamii tajaajila.